ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል። ሃሌሉያ።
የያዛችሁ ሰዎች ፊልጵስዩስ ምዕራፍ 2 ላይ አብረን አውጥተን እንመለከታለን። የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 2 ላይ የሐዋርያው የጳውሎስ መልእክት ምዕራፍ 2 የሐዋርያው የጳውሎስ መልእክት ወደ ፊልጵስዩስ ሰዎች እንመለከታለን። መጽሐፍ ቅዱሳችሁን ትገልጡና አብረን እንመለከታለን። ወይም ሞባይል የያዛችሁ ከሞባይላችሁ ላይም ቢሆን ቃሉን ስናነበው የበለጠ በሕይወታችን ላይ ስለሚቀር ነው መጽሐፉንም ቃሉንም ማንበብ ያለብን። ክብር ለእግዚአብሔር ይሁን። አነባለሁ። ፊልጵስዩስ ምዕራፍ 2 ከቁጥር 6 ጀምሬ በጌታ ስም አነባለሁ። ፊልጵስዩስ ምዕራፍ 2 ከቁጥር 6 እሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከል መቀማት እንደሚገባው ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። ደግሜ አነባለሁ። በደንብ ሐሳቡን ግልጥ እንዲሆንልን ደግሜ አነባለሁ። ፊልጵስዩስ ምዕራፍ 2 ከቁጥር 5 ከቁጥር 6 ጀምሮ እርሱም በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። ራሱን ባዶ አደረገ። ይኸውም ለመስቀል ሞት እንኳን የታዘዘ ሆነ። በዚህም ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው። ይህም በሰማይና በምድር ከምድርም በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አሜን፣ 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 አሜን። ወገኖቼ ዛሬ የምንካፈለው የእግዚአብሔር ቃል በዚህ ወራት በጣም በልቤ ከሚመጡት ሁለት ነገሮች አንዱ የመንፈስ ቅዱስ ነገር ነው። በጣም ውስጤን እየተቆጣጠረና በጣም እንዳጠናም የሚያደርገኝ። ሁለተኛው የጌታችን የመድኃኒታችን የኢየሱስ ክርስቶስ የስሙ ኃይል ጉዳይ ነው። ይህንን ነው እያሰላሰልኩ ያለው። ሰሞኑንም በጣም ውስጤ እየሞላ ያለው። ዛሬ የምንካፈለው የኢየሱስ ክርስቶስ የስሙ ኃይል በሚል ነው። የኢየሱስ ክርስቶስ የስሙ ኃይል፣ የጌታችን የመድኃኒታችን የኢየሱስ ክርስቶስ የስሙን ኃይል በተመለከተ ከእግዚአብሔር ቃል እንከፋፈላለን። ይሄ በጣም ጠቃሚ ነገር ነው ለሁላችንም ወገኖቼ። ይሄን ስም የስሙን ኃይል ማወቅ ለክርስትና ሕይወታችን እጅግ በጣም ጠቃሚ፣ ለዕለት ተዕለት ኑሯችን እጅግ አስፈላጊ ነገር ነው። ምክንያቱም የጌታችን የመድኃኒታችን የኢየሱስ ክርስቶስ ስም ከኛ ጋር የተጣበቀ፣ የምንኖረውም የምንወጣውም በዚህ በስሙ ኃይል ስለሆነ ይሄን በእኛ ጋር ያለውን ስሙን የስሙን ጉልበትና ብርታት እንደሚገባ ልናውቀው ያስፈልጋል። የስሙን ስልጣን ያወቀ ሰው ዘና ብሎ ይኖራል። የኢየሱስ ክርስቶስ የስሙን ኃይል በሚገባ የተረዳ ሰው አይጨናነቅም። የኢየሱስ ክርስቶስን የስም ስልጣን ያወቀ ሰው በርኩሳን መናፍስቶች አይደናገጥም። የኢየሱስ ክርስቶስን የስሙን ኃይል ያወቀ ሰው በአምላኩ ተማምኖ ይኖራል። የኢየሱስ ክርስቶስን የስም ስልጣን ያወቀ ሰው ለራሱ ብቻ አይደለም፣ ለሌሎች መፍትሄ ይሆናል። ለሌሎች የመፈታት፣ ለሌሎች ነፃነት የማግኘት ምክንያት ይሆናል። ስለዚህ ነው ዛሬ ይህንን ላካፍላችሁ በውስጤ የሞላው፣ ለእኔ በጣም የጠቀመኝ ስለሆነ፣ ለእናንተም ደግሞ ይህን ስም በሚገባ አሁን ከምታውቁት በላይ ደግሞ በማወቅ፣ በዚህ ስም ውስጥ ያለውን ጉልበት በመረዳት፣ በዚህ ስም ደግሞ እንድንጓደድበት ያስፈልጋል። በዚህ ስም እንድንመላለስበት ያስፈልጋል። የእግዚአብሔር ቃል ሲናገር የእግዚአብሔር ስም የጸና ግንብ ነው፣ ጻድቅ ወደ እሱ ሮጦ ከፍ ከፍ ይላል ይላል። የእግዚአብሔር ስም የጸና ግንብ ነው። የጌታ የመድኃኒታችን የኢየሱስ ክርስቶስ ስም የጸና ግንብ ነው። ጻድቅ ደግሞ ወደዚህ ስም ሮጦ ይሄን ስም ላይ ተደግፎ ይሄን ስም ደግሞ ታምኖበት ይሄን ስም ደግሞ እየጠራ በዚህ ስም ደግሞ ከፍ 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 እያለ ይሄዳል። እህቴ ወንድሞቼ፣ ይሄን መልእክት የምትሰሙ ዛሬ ሃሌሉያ፣ ወዲህ የእግዚአብሔር ስም የኢየሱስ ክርስቶስ ስም የጸና ግንብ ነው። በዚህ ስም ከፍ ከፍ ትያለሽ። በዚህ ስም ወደ ላይ ወደ ላይ መውጣት ይሆንላችኋል። በዚህ ስም ከፍታን መውረስ ይሆንላችኋል። በዚህ ስም ጠላቶቻችሁን መውጋት ይሆንላችኋል። በጌታ በኢየሱስ ስም ወደ ላይ ከፍ ከፍ ማለት እንጂ ዝቅ ዝቅ ማለት የለም። በእግዚአብሔር ስም ላይ የታመነ፣ በጌታችን በመድኃኒታችን በኢየሱስ ስም ላይ የታመነ ወገኖቼ ከፍታን ይረግጣል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ፣ አንድ አምላክ ለሱ ብቻ ይሁንለት። አሜን፣ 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 አሜን። ስለዚህ ነው ሐዋርያው ቅዱስ ጳውሎስ ይህንን ለኤፌሶን ሰዎች እንዲህ ብሎ ይነግራቸዋል። በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባ ነገር አልቆጠረውም። ነገር ግን የባሪያ መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይሄውም የመስቀል ሞት እንኳን የታዘዘ ሆነ። በዚህ ምክንያት ደግሞ እግዚአብሔር ያለ ልክ ከፍ ከፍ አደረገው፣ ከስም ሁሉ በላይ ያለውን ስም ሰጠው ይላል። ሃሌሉያ! ከስም ሁሉ በላይ ያለውን ስም ሰጠው። ለማ? ለጌታችን ለመድኃኒታችን ለኢየሱስ። ማን የሰጠው? አብ አባቱ። ይህን ስም ከስሞች ሁሉ በላይ እንዲሆን የጌታ የኢየሱስ ክርስቶስን ስም ከስሞች ሁሉ በላይ የሚበልጥ ስም ተደርጎ እንዲሰራ እግዚአብሔር ይህን ስም አከበረው። ለምንድን ነው ይህ ስም የኢየሱስ ክርስቶስ ስም ታላቅ የሆነው? የኢየሱስ ክርስቶስ ስም ከስም ሁሉ በላይ ለምንድን ነው ለኢየሱስ ሊሰጠው የቻለው ስንል ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ በዚህም ምክንያት ነው የሚለው። በዚህም ምክንያት፣ በየትኛው ምክንያት? እሱ እግዚአብሔር ሆኖ ሳለ ጌታ ኢየሱስ ክርስቶስ እሱ ገና ከጅማሬው አምላክ ሆኖ ሳለ ከአብ ጋር የተካከለ እኩል ሆኖ ሳለ በሰማይ ገና ወደዚህ ምድር ከመምጣቱ በፊት እሱ ራሱ እግዚአብሔር ሆኖ ሳለ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ በሰማይ ሆኖ እያለ ከአባቱ ጋር በዛ በሰማይ ሆኖ እያለ እኩል ሆኖ እያለ በስልጣን በእውቀት በኃይል ከማንም ከማንም አብ ከወልድ ወልድ ከመንፈስ ቅዱስ እኩል ሆነው እያለ ነገር ግን ጌታ ኢየሱስ ክርስቶስ ወደዚህ ምድር እኛን ለማዳን የራሱን ክብር ትቶ እኔ እሄዳለሁ ለሰው ልጆች እሞታለሁ ብሎ ወደዚህ መጣ፣ አብም ላከው። ስለዚህ ኢየሱስ ከአብ ጋር መተካከልን እኔ እኩል ነኝ አልወርድም እኔ አልመጣም አላለም። ነገር ግን የባሪያን መልክ ከሰው ዝቅ ያለውን የሰው ክፍል ወስዶ የሰው ስጋ ለብሶ ከድንግል ማርያም ተወለደ ጌታችን መድኃኒታችን ኢየሱስ ክርስቶስ። ሃሌሉያ! ትልቁ አምላክ ሰማይና ምድር ሊሸከመው የማይችለው ኢየሱስ እኛን ለማዳን ሲል ግን በአጭር ቁመት፣ በጠባብ ደረት፣ በትንሽ ትከሻ ተወስኖ እንደኛ ሰው ሆኖ የባሪያን መልክ እንደኛ ሰው ተለክቶ ልክ የሌለው ጌታ ልክ ሆኖ ተመጥኖ ሰው መስሎ ራሱን ዝቅ አድርጎ የባሪያን መልክ ከሰውም የተናቀ ሆኖ በቤተልሔም በከብቶች በረት ኢየሱስ ክርስቶስ ተወለደ። ስለዚህ ጌታችን ኢየሱስ ክርስቶስ ወደዚህ ምድር መጥቶ ደግሞ ስለኛ መከራን ተቀበለ፣ ስለኛ ሞተ፣ በመስቀል ላይ የታዘዘ ሆነ፣ እስከ መስቀል ሞት ድረስ ታማኝ ሆነ። እኛን ለማዳን የእኛን ኃጢአት ከኛ ላይ ለማንከባለል የእኛን በደል የእኛን ኃጢአት የእኛን መተላለፍ ኢየሱስ ክርስቶስ ወሰደልን። በሱ ቁስል እኛ ተፈወስን። የእኛን በሽታ እሱ ተሸከመ። የእኛን ኃጢአት እሱ ተሸከመ። ኤሎሄ ኤሎሄ ለማ ሰበቅተኒ ብሎ ጌታ ኢየሱስ መከራው በዛበት። አባት ሆይ አባት ሆይ ለምን ተውከኝ? አባቱ እስኪተወው ድረስ አባቱ ኃጢአትን አይወድምና ተወው በመስቀል ላይ ያንን ጽዋ ጠጣ ኢየሱስ። ኤሎሄ ኤሎሄ ላማ ሰበቅተኒ ለምን ተውከኝ እስኪል ድረስ ብቻውን በመስቀል ላይ ራቁቱን ተንጠለጠለ። እስከ ለመስቀል ሞት የታዘዘ ሆነ። የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ የእኛን ኃጢአት ሁሉ አስወገደልን። በደላችንን በመስቀል ላይ አስወገደልን።
ሞተ፣ ተቀበረ፣ በሦስተኛው ቀን ከሙታን ተነሳ። ስለዚህም ደግሞ ይህን በማድረጉ በዚህም ምክንያት ይላል፣ በዚህም ምክንያት ራሱን አዋርዶ ስለመጣ፣ ስጋ ለብሶ ስለመጣ፣ ስለኛ በደልና ኃጢአት መተላለፍ በመስቀል ላይ ጌታችን ኢየሱስ ክርስቶስ በመሞቱ፣ በመቀበሩ፣ ስቃይ በማየቱ በዚህም ምክንያት እግዚአብሔር ደግሞ ከሙታን አስነሳው። ሞት ይዘው ዘንድ አልቻለም። ከሙታን አስነሳው። የማይበሰብስን አካል ለብሶ እንደገና ደግሞ ወደ ቀደመው ክብሩ መለሰው። አባቱ ወደ ላይ ወደ ቀደመው ክብር፣ ድሮ ወደ ነበረው ወደ መጀመሪያው ከሰውነት ባህሪ ደግሞ ወጥቶ እንደገና የእግዚአብሔር ልጅ ሆኖ በክብር ወደ ላይ አረገ። ሃሌሉያ! ኢየሱስ ሞቶ የቀረ ጌታ አይደለም። የብዙዎች የሃይማኖት መሪዎቻቸው በመቃብር ናቸው። ዛሬም መቃብሮቻቸው ሽቶ እየተርከፈከፈበት አበባ እያስቀመጡበት ተጠብቆ አለ። የብዙዎች የሃይማኖት መሪዎች፣ የእስልምና የሃይማኖት መሪ መሐመድ ዛሬም በመካ መዲና ብትሄዱ መቃብሩ አለ፣ ባዶ አይደለም። አበባ እያርከፈከፉለት፣ ሽቶ እያደረጉ አበባ እያስቀመጡ በክብር በክብር ተጠብቆ ይኖራል። የሌሎችም የሃይማኖት መሪዎች፣ የጦር ጀነራሎች፣ ኃይለኞች የሚባሉ መቃብራቸው ተለስኖ ተጠብቆ ነው ያለው። በዚህ ዓመተ ምህረት ተወለዱ፣ በዚህ ዓመተ ምህረት ሞቱ ተብሎ። የጌታ የኢየሱስ ክርስቶስ መቃብር ግን ኢየሩሳሌም ብትሄዱ መቃብሩ ባዶ ነው። ሃሌሉያ! አልፋና ኦሜጋ በዚህ ተወለደ በዚህ ሞተ ያልተባለለት ሞትን ድል አድርጎ የናዝሬቱ ኢየሱስን አብ አስነሳው። መቃብሩ ባዶ ነው። ያንቺ አምላክ መቃብሩ ባዶ ነው፣ የለም እሱ። ሕያውን ከሙታን መካከል ስለምን ትፈልጉታላችሁ? ተነስቶ ሄዷል ኢየሱስ። የለም። ዛሬ ኢየሱስ መቃብሩ ባዶ ነው። በአባቱ ቀኝ በክብር ተቀምጧል። አሜን፣ አሜን፣ አሜን። ክብር ለኢየሱስ ይሁን። ሞትን ያሸነፈ የድል ጌታ ኢየሱስ ብቻ ያለ ልክ የእግዚአብሔር መንፈስ አስነሳው፣ ወደ ላይ ያስቀመጠው፣ በክብር ሄዶ በአባቱ ቀኝ ተቀመጠ። ከዛ ጊዜ ጀምሮ ደግሞ ሌላ ሹመት ተሰጠው። ያ ምንድነው? ስሙን አከበረው አብ። ስሙ ከስሞች ሁሉ በላይ እንዲሆን ሹመት ተሰጠው። የጌታችን የኢየሱስ ክርስቶስ ስም ሰጠው ይላል። ከአብ እንደ ሽልማት የተሰጠው ስም ነው። ከስም ሁሉ በላይ ያለው ስም ሰጠው። ይህም ደግሞ በዚህ ስም ደግሞ ምን እንዲሆን የተሰጠው? በሰማይ በምድር ከምድር በታች ያሉት ሁሉ በኢየሱስ ስም ይንበረከኩ ዘንድ፣ መላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው ይላል። ሃሌሉያ! ሁሉ ይንበረከኩለት ዘንድ bow down እንዲንበረከኩ እንዲገዙለት ይህን ስም እግዚአብሔር አከበረው። ሁሉ ለዚህ ስም ይገዛ ተባለ። ሁሉ ለዚህ ስም ይንበርከክ ተባለ። እግዚአብሔር ይህንን ታላቅ ሹመት ለኢየሱስ ክርስቶስ ተሰጠው። ስለዚህ ስሙ ራሱ በራሱ የሚያንበረክክ ስም ነው። እንደገናም ደግሞ ምላስ ሁሉ ኢየሱስ ክርስቶስ ጌታ ብሎ እንዲናገር፣ ጌታ ኢየሱስ ብቻ እንዲሆን፣ ምላሶች ሁሉ ኢየሱስ ጌታ ነው እንዲሉ ይህ ስም ተሰጠው ይላል። አሜን፣ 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 አሜን። የት ነው የሚሰራው? የኢየሱስ ክርስቶስ የስሙ ስልጣን የየት ቦታ የት የት ላይ ይሰራል? አንደኛ በአየር ላይ ይላል። በአየር ላይ ይሰራል፣ በሰማያዊ ስፍራ ይሰራል። ሁለተኛ በምድር ላይ ባሉ ሁሉ ላይ ይሰራል። ይህ ስም ያስገዛል። ሶስተኛው ከምድር በታች ባሉት ሁሉ ይህ ስም ይሰራል። ዛሬ ይህን ስም አውቃችሁታል ቅዱሳን እህቶቼና ወንድሞቼ፣ የእግዚአብሔር ቤተሰቦች። አምናለሁ በዚህ ስም እንደምትጸልዩ፣ አምናለሁ በኢየሱስ ስም እንደምትሉ። ነገር ግን ዛሬ ይህን ስም ስትጠሩት በልዩ ክብር እንድትጠሩት፣ ይህ ስም በሰማይ ይሰራል፣ በምድርም ላይ ይሰራል፣ ከምድርም በታች ያሉትን ሁሉ የሚያስገዛልን ስም ነው። ይህ ስም ከስም ሁሉ በላይ የተሰጠ ስም ነው። ይህን ስም ለማን የተሰጠው ስንል ወገኖቼ፣ ማን እንዲጠቀምበት ነው የተሰጠው ስንል ዳግም የተወለዱ በጌታ በኢየሱስ ክርስቶስ አምነው የዳኑ ልጆች፣ እነሱ የእግዚአብሔር ልጆች ተብለው የተጠሩ ይህን ስም እንዲጠቀሙበት ስልጣንን ሰጣቸው። በሱ ያመኑ ሁሉ የእግዚአብሔር ልጆች ተብለው እንዲጠሩ ስልጣንን ሰጣቸው። የእግዚአብሔር ልጆች ደግሞ መጠቀሚያ ስማቸው የጌታ የኢየሱስ ክርስቶስ ስም ነው። ኢየሱስ ክርስቶስ የሚለው ስም፣ ይሄ ስም እንድንጠቀምበት እግዚአብሔር በልጅነት ያገኘነው አንዱ ክብራችን ነው። ይህን ስም እግዚአብሔር ያከበረውን ስም ማነው? ሙሉ ስሙ ኢየሱስ ክርስቶስ።
ሙሉ ስሙ እንድንጠቀምበት ከነ ማዕረግ ስም ሙሉ ስሙ ነው። የማዕረግ ስሙ ኢየሱስ ማለት አዳኝ ነው። ይሄን ስም ከላይ የተሰጠው ስም ነው። ሲወለድም ጀምሮ መልአኩ መጥቶ ነው ስሙንም ኢየሱስ ትየዋለሽ አላት ለማርያም። ለዮሴፍም ስሙንም ኢየሱስ፣ ኢየሱስ ማለት አዳኝ ማለት ነው። ከየትኛውም ነገር የሚያድን ማለት ነው። ኢየሱስ ስትይ አዳኝ ማለት ነው። ከየትም ነገር የሚያድን ማለትሽ ነው ማለት ነው። ኢየሱስ ማለት አዳኝ ነው። አዳኝ ጆሹዋ የሚለው በብሉይ ኪዳን ጆሹዋ ኢያሱ ከሚለው ቃል የመጣ ኢየሱስ አዳኝ ነው። ስለዚህ ኢየሱስ የሚለው ስም አዳኝ ማለት ነው። አዳኝ ማለት ነው። ክርስቶስ ማለት ደግሞ የተቀባ ማለት ነው። The anointing one። ስለዚህ ኢየሱስ ክርስቶስ ስትይ የተቀባው አዳኝ ማለትሽ ነው። ይሄ ስም ሲጠራ የትም ቦታ ድንጋጤ ይሆናል። ይሄ ስም ሲጠራ ግዑዛን ይሰማሉ። ይሄ ስም ሕያዋን ይሰማሉ። መላእክቶች ይሰማሉ። አጋንንቶች በኢየሱስ ክርስቶስ ስም ስትይ የሆነ ነገር ሁሉ ጆሮ ክፍት ክፍት ይላል። ማንኛውም ግዑዝ የሆነው፣ ተራራ የሆነው፣ ዛፍ እንኳን ቢሆን፣ ተራራ ቢሆን፣ እንስሳት ቢሆኑ፣ እጽዋት ቢሆኑ፣ በሰማይ ያሉ ኃይላት ቢሆኑ፣ በምድር ያላት ቢሆኑ፣ ኢየሱስ ክርስቶስ ብለሽ ስትጠሪ፣ ኢየሱስ ክርስቶስ ብለሽ ስትጠሪ ይሄ ስም ኦራ ባባባባባባባ ክብር ያለው ስም ነው። ሞገስ ያለው ስም ነው። አቅም ያለው ስም ነው። የእግዚአብሔር ኃይል ሁሉ ታጭቆ ያለው በጌታ በኢየሱስ ስም ውስጥ ነው። ይሄ የትንሣኤው ኃይል የሚለቀቀው በኢየሱስ ክርስቶስ ስም ውስጥ ነው። ይህን ኃይል አውቀሽዋል። ኃይል አውቀው ነው የምትጠቀምበት። በደንብ አድርገህ ጥራው። ከጠራኸው በጌታ በኢየሱስ ክርስቶስ ስም ብለህ ጥራው። ኢየሱስ ክርስቶስ ጌታ፣ ጌታ ኢየሱስ ክርስቶስ፣ ጌታ ኢየሱስ ክርስቶስ ስም አዛለሁ ስትል፣ ጌታ ኢየሱስ በኢየሱስ ክርስቶስ ስም ስትሉ የሆነ ነገር ይሰራል። ስለዚህ ስትጠሩት ይህን ስም በ confidence ጥሩት። ሽምድምድ አታድርጉት። አንዳንድ ጊዜ ስላልገባቸው አንድ ጉባኤ ላይ ይጸልያሉ። እኔ በአንድ ጉባኤ ነበርኩኝና በአገር ቤት ሲጸልዩ በደንብ ይህን ስም አያውቁም። ጸልዩ ሲባል ዱም ይላሉ፣ ቡም ይላሉ፣ ጉም ይላሉ። ምንም እንደሚሉም አያውቁም። ዱም ቡም ምን እንደሚሉም አያውቁም። ይሄ እንዲህ አይነት ስም አይሰራም ወገኖቼ። የሚሰራው በጌታ በኢየሱስ ክርስቶስ ስም ስትይ ነው። ሙሉ ስምን ስትጠሪው አጋንንት ይደነግጣል። ዱም ቡም አትበሉ። በጌታ በኢየሱስ ስም፣ በኢየሱስ ስም ስትይ በ confidence እምነትም ይጠይቃል። ይህ ስም በእምነት የሚሰራ ስም ነው። በኢየሱስ ክርስቶስ ስም ስትይ የሚነቀል ይነቀላል፣ የሚተከል ይተከላል። በኢየሱስ ክርስቶስ ስም ስትይ ነገስታት ይደነግጣሉ፣ ኃያላን ይደነግጣሉ፣ የጨለማው መንደር ይደነግጣል፣ የአጋንንት ሰፈር ይደነግጣል፣ በአካባቢ ያሉ ገዢ መናፍስቶች ሁሉ ይደነግጣሉ። ለምን ብትሉ አብ ያከበረው ስም፣ አብ ያከበረው ስም ነው። አብ ያከበረው ስም ነው። ከስሞች ሁሉ በላይ የሚበልጥ ስም ነው። የኢየሱስ ክርስቶስ ስም ብርሃን ነው። ጨለማን ገፎ የሚጥል ስም ነው። ዋራባ ሻላ ቦራ ማንዴሌ ቦሮሮቦሲያ። ዛሬ ይሄ ስም ይግባባችሁ በጌታ በኢየሱስ ስም። ይሄ ስም ይቆጣጠራችሁ እህቶቼና ወንድሞቼ። ይሄ ትልቅ ስም ተሰጥቶን ዛሬ አንዳንድ ጴንጤ ያፍርበታል፣ ሽምቀቅ ይላል። ከዘመኑ ቴክኖሎጂ ጋር ሄደ ይመስለዋል። የኢየሱስ ስምን እንኳን ለመጥራት የሚያፍሩ ብዙዎች አሉ። ወንድሞቼ እህቶቼ፣ የኢየሱስ ስም አያሳፍርም። የኢየሱስ ስም የክብር ልብስ ነው። የኢየሱስ ስም አብ ያከበረው ስም ነው። ዓለም ባትቀበለው፣ አሜሪካ ባትቀበለው፣ ከሃዲዎች ባይቀበሉት፣ አውሬዎች ባይቀበሉት አትፍሪው። ኢየሱስን ጥሪው። አትጥሩብኝ ይህን ስም ይላሉ ብዙዎቹ። አትጥሩብኝ ይህን ስም ይላሉ። ለምን መሰላችሁ? ስራ ስላለው ነዋ። አትጥሪ ይህን ስም፣ ሌላ ጥሪ ይላሉ። የመልአክ ስም አትጠሪም፣ የምናምን ስም አትጠሪም፣ ይህን ስም አትጥሩብኝ ይላሉ አንዳንዶቹ። አረ እንጠራለን በኢየሱስ ክርስቶስ ስም። የሚያድን ስም ነዋ። ነፃ የሚያወጣ ስም ነዋ። ቀንበር ሰባሪ ስም ነው። አብ ያከበረው ስም ነው። ከስም ሁሉ በላይ የተሰጠው ታላቅ ስም ነው። ራባ ጋንዶሎቦ ሼላቦ ራባዲና ሞራ። ዛሬ እህቶቼና ወንድሞቼ ለምን ይህን ስም እግዚአብሔር እንድትማሩ እንደፈቀደ አላውቅም። ይህን ስም ትጠሪያለሽ። ከዚህ በኋላ አጋንንት በዙሪያሽ አይቆምም። ይህን ስም ትጠራለህ፣ በሽታ ይነቀላል። ሌላ የሚጸልይልሽ ሰው ላያስፈልግ ይችላል። ሌላ prophet ላያስፈልግሽ ይችላል። ሌላ ነቢይ ወይም ሌላ ፓስተር ላያስፈልግሽ ይችላል። ለምን? ስሙ ላንቺ ነው የተሰጠው። ስሙ ለኛ ተሰጥቶናል። በዚህ ስም እንድንጠቀም፣ ሃሌሉያ፣ በዚህ ስም እንድንጸልይ፣ ለበሽታችን ጸልየን ስሙን ጠርተን እንድንድን።
ሞክራጃ አሁን አሁን ነው እንጂ የመጣው ሰው ይጸልይልኝ፣ አገልጋይ ይጸልይልኝ እከሌ የሚባለው አሁን ነው እንጂ የመጣው ወገኖቼ። በጥንት ጊዜ እኔ እንኳን በነበርኩበት በደርጉ ዘመን ሰው ራሱ ነው የሚጸልየው። በጌታ በኢየሱስ ስም ብላ ሚስት ትጸልያለች፣ ነፃ ትወጣለች። ባል ይጸልያል፣ ባል ለሚስቱ፣ ሚስት ለባሏ፣ አጠገብ ላለ ስሙን ነው የሚጠራው። ወገኖቼ ስሙን ዛሬ የሰወረብን ካለ ይወጋ በጌታ በኢየሱስ ስም። የጌታ ስም በምንም አይደበቅም። አንዳንድ ነገር ዛሬ መንፈሳዊ የሚመስሉ ይደብቁብናል። የኢየሱስ ስም ነው የሚያድነው። የኢየሱስ ስም ነው ነፃ የሚያወጣው። የኢየሱስ ስም ከስሞች በላይ ነው። ራባጋላባዳላባዲና ቦራ ማዳላ ቦራ ሃሌሉያ። ስለዚህ እህቶቼና ወንድሞቼ የኢየሱስን ስም አብ ያከበረው ስም በሰማይ በምድር ከምድር በታች ሁሉ ያሉ የሚንበረከኩለት ታላቅ ስም ስለሆነ ይህን ስም በመጥራት በዚህ ስም እንድትንጓደዱ ዛሬ እግዚአብሔር መንፈስ ቅዱስ ያሳስባችኋል። ይህ ስም እንግዲህ የሚሰራበትን አቅጣጫ ላሳያችሁና እንጸልያለን። ይህ ስም እንግዲህ የመጀመሪያው ለምንድን ነው የምንጠቀምበት? የመዳኛ ስም ነው። የምንድነው በጌታ በኢየሱስ ስም ነው። የዳነው በዚህ ስም ነው። የሐዋርያት ሥራ መጽሐፍ ላይ ጴጥሮስና ዮሐንስ ያን ሽባውን ከፈወሱ በኋላ ሰዎች መጡና ይሄን ያዳናችሁት ይሄን ሰው ነፃ ያወጣ በማን ስም ነው ሲሉ፣ በማን ስም በምን ኃይል ሲሉ፣ እኛማ ያዳነው በኢየሱስ ክርስቶስ ስም ነው። መዳን በሌላ ከማንም የለም። በሰማይ በታች የተሰጠን ስም አንድ ነው። እሱም የኢየሱስ ክርስቶስ ስም ነው የሚያድነው። ከኃጢአት ባርነት የሚያነጻው የኢየሱስ ክርስቶስ ስም ነው። ሐዋርያት ሥራ ምዕራፍ 16 ላይ የወህኒ ቤቱ ጠባቂ ራሱን ሊገድል ሲል ጳውሎስ ተው ተው ተው፣ እኛ ሁላችን አለን፣ ምን አደርግ ዘንድ ትወዳለህ? በጌታ በኢየሱስ ክርስቶስ እመን፣ አንተና ቤተሰቦች ትድናላችሁ። የኢየሱስ ስም የመዳኛ ስም ነው። ከሲኦል የማምለጫ ስም የኢየሱስ ስም ነው። ከሞት ማምለጫ ስም የኢየሱስ ስም ነው። በዚህ ስም ነው ከሞት ከኃጢአት ከባርነት ከጨለማ ነፍሳችን የዳነችው። ይህን ስም ጠርተን ነው። እህቴ ደስ ይበልሽ፣ ይህን ስም ጠርተሽ ድነሻል። ይህን ስም ጠርተህ ድነሃል። እኔን ያዳነኝ የኢየሱስ ክርስቶስ ስም ነው። የመልአክ ስም አይደለም፣ የቅዱሳን ስም አይደለም፣ የፓስተር ስም አይደለም፣ የነቢይ ስም አይደለም። አዳኜ ኢየሱስ ነው። ሃሌሉያ! ደስ ይበልሽ። አዳኜ ኢየሱስ ገናናው የእጄን ሰንሰለት በጠሰው አለ ደረጀ። በጠሰልሽ። በዚህ ስም ነፃ ወጣሽ። ከሞት ባርነት ከጨለማ ስልጣን ኢየሱስ ክርስቶስ ነፃ ወጣን። በኢየሱስ በማመን መንገድም እውነትም ሕይወትም እሱ ነው። ጌታ እንዲሁ ነው ያለው፣ ከኔ በቀር በእኔ ስም በስተቀር ካልሆነ ወደ ላይ መውጫ የለም። መዳን በ44 መንገድ የለም። መዳን በአንድ መንገድ ነው። በልጁ በኢየሱስ ክርስቶስ ስም በማመን ሰው ይድናል። ምናልባት በዚህ መስመር ላይ ገብታችሁ መዳኛ መንገድ ግራ የገባችሁ ሰዎች ብትኖሩ መንገድም እውነትም ሕይወትም ይሄ ኢየሱስ አብ ያከበረው ስም ኢየሱስ ነው የሚያድነው። ኢየሱስን ጥሪ፣ ንስሐ ግባ፣ ትድናለህ። የኢየሱስ ስም ያድናል። ይኸው እኛ ምስክር ነን። አንቺ እኮ ምስክር ነሽ። የኢየሱስ ስም ነጥቆ ያወጣሽ አንቺ እህቴ፣ አንተ ወንድሜ ምስክር አይደለህም፣ እኔ ምስክር ነኝ። ስሙ አድኖኛል። ማንም ማንም ምንም ቢል ድኛለሁ፣ ድነሻል። የኢየሱስ ስም ዛሬም ይሰራል። ብዙዎችን ከጨለማ ወደሚደነቅ ብርሃን እያወጣ ያለ ስም ነው። ስለዚህ ወገኖቼ ለሰዎች ለመዳን ስትጸልዩላቸው የኢየሱስን ስም እየጠራችሁ ጸልዩ። የኢየሱስን ስም አስተዋውቋቸው። የኢየሱስን ስም ንገሯቸው። የጌታ የኢየሱስን ስም ሙሉውን ስም ጌታ አዳኝ ክርስቶስ የተቀባው ኢየሱስ ክርስቶስ አዳኝ፣ ጌታ የተቀባው አዳኝ ኢየሱስ እሱ ያድናል። ይሄ ነው የመጀመሪያው የመዳኛ ስም ነው። ሌላ የምንጠቀምበት ይሄን ስም ለጸሎት ነው። ለጸሎት የምንጠቀመው በኢየሱስ ክርስቶስ ስም ነው የምንጸልየው። ወደ አብ ጸሎታችን እንዲደርሰው በኢየሱስ ክርስቶስ ስም ስንጸልይ ወደ አብ ጸሎታችን ይደርሳል። ከኢየሱስ ስም ውጪ የሚደረግ ጸሎት የትም አይደርስም፣ እዚሁ ነው የሚቀረው። ፖስታ ከጻፋችሁ በኋላ ውስጡም ብዙ ነገር ካስቀመጣችሁ በኋላ አድራሻውን ጽፋችሁ ማህተም ካልተደረገበት እንደማይሄድ ሁሉ ማንኛውም ጸሎት ደግሞ እንዲሁ የኢየሱስ ስም ማህተም ካልተደረገበት ወደ አብ ሊሄድ አይችልም። ይህን የተናገረው ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እዚህ ምድር ገና በነበረበት ጊዜ ስለ ስሙ ኃይል ለደቀ መዛሙርቱ በደንብ አድርጎ ነግሯቸዋል። እንዲህ ነው ያላቸው በዮሐንስ ወንጌል ላይ፣ ከኔ እስካሁን አንዳች ነገር አልለመናችሁም። እውነት እውነት እላችኋለሁ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። እሱም አሁን በስሜ ምንም አልለመናችሁም። ደስታችሁም ፍጹም እንዲሆን ለምኑ ይሰጣችሁማል፣ በስሜ ለምኑ ይሰጣችሁማል፣ አብ ደግሞ የምትለምኑትን ይሰጣችኋል ይላል። ስለዚህ ወደ አብ በምንቀርብበት ጊዜ ጸልየን ጸልየን በጌታ በኢየሱስ ስም የምንለው ልማድ ስለሆነ አይደለም። በጌታ በኢየሱስ ስም ጸለይኩኝ ስንል ወገኖቼ እንደ spring board አስፈንጥሮ ጸሎታችንን ወደ እግዚአብሔር ዙፋን የሚወስድልን የኢየሱስ ስም ስለሆነ ነው። አንዳንድ ያልገባቸው ጴንጤዎች ይጸልዩና በአብ በወልድ በመንፈስ ቅዱስ ስም ይላሉ። የአብ የወልድ የመንፈስ ቅዱስ ስም ለማጥመቂያነት ነው የተሰጠን። በውሃ አጥምቋቸው የተባለው በአብ በወልድ በመንፈስ ቅዱስ ስም ነው። በቃል ወይም በስራ የምታደርጉትን ግን በጌታ በኢየሱስ ስም አድርጉት ነው የሚለው። እኛ የአብ የወልድ የመንፈስ ቅዱስ አማኞች ነን። በስላሴ እናምናለን። ነገር ግን ማንኛውም ጸሎት፣ ማንኛውም አይነት በቃልም በስራ የምናደርገው ሁሉ በጌታ በኢየሱስ ስም ነው። አንዳንዶች አይወዱም፣ አንዳንዶች ይከፋቸዋል። ለምን በእመቤቴ ስም አትሉም? ለምን በመላእክት ስም አትሉም ይሉናል። No, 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 no። የእግዚአብሔር ቃል በቃልም በስራም የምታደርጉትን ልመናና ጸሎት ሁሉ በኢየሱስ ክርስቶስ ስም አድርጉት። ለምን? አብ ያከበረው ስም እሱ ነው። ከስም ሁሉ በላይ የተሰጠው ስም እሱ ነው። ጸሎታችን ሞገስ እንዲያገኝ የሚያደርገው ስም የኢየሱስ ስም ነው። ስለዚህ ጸሎታችን እናስተካክል። ምናልባት ይሄ ያልገባን ካለ በኢየሱስ ስም ጸልዩ። እንደ ፈቃዱ ብትጸልዩ ይሰማችኋል። ኃጢአትን ከጸለይን አይሰማንም። እንደ ፈቃዱ ያልሆነውን ከጸለይን አይሰማንም። እንደ ፈቃዱ ግን ብንጸልይ አብ ይሰማናል። በኢየሱስ ክርስቶስ ስም የመጸለያችን ስም ነው። ይህን ስም እንግዲህ በጸሎት የምንቀርብበት ስም ነው። በሶስተኛ ደረጃ ይሄ የጌታ የኢየሱስ ክርስቶስ ስም ከበሽታና ከደዌ ነፃ የምንወጣበት ስም ነው። ከበሽታና ከደዌ ሰይ ሃሌሉያ። የጌታ የኢየሱስ ክርስቶስ ስም ከበሽታና ከደዌ ያወጣል፣ ነፃ ያወጣል። ትዝ ይላችኋል በሐዋርያት ሥራ ምዕራፍ 3 ላይ ጴጥሮስና ዮሐንስ እነሆ ከእናቱ ማፀን ጀምሮ ሽባ የነበረ አንድ ሰው ነበር። እነሆ ገንዘብ ይለምናል፣ እየተሸከሙ እየመጡ ያስቀምጡታል መልካም በምትባለው ቦታ። በዛም ይጸልይ ነበር። በዛም ደግሞ ሰዎች ገንዘብ ነበር የሚሰጡት። ጴጥሮስና ዮሐንስ ግን በለመናቸው ጊዜ ጴጥሮስም ትኩር ብለህ ወደኛ ተመልከት አለው። እሱም አንድ ነገር ከነሱ እንዲቀበል ሲጠብቅ ወደሱ ሲመለከት ጴጥሮስ ግን ብርና ወርቅ የለንም፣ ያለንን ግን እንሰጥሃለን፣ በናዝሬቱ በኢየሱስ ክርስቶስ ስም ተነሳና ተመላለስ። ሃሌሉያ! በኢየሱስ ክርስቶስ ስም ተነሳና ተመላለስ። ሃሌሉያ! ወገኖቼ ወዲያው ቁርጭምጭሚቱ ጸና። ከማዕፀን ጀምሮ ሽባ የነበረው ሰው ብድግ እያለ ዘለለ፣ ወደ መቅደስ ገባ። ጉድ ተባለ። ዛሬም ጉድ የሚያስብል ነገር የሚሰራ የኢየሱስ ክርስቶስ ስም ነው። የጌታ የኢየሱስ ክርስቶስ ስም። በኢየሱስ ስም በዩ። ዛሬም ሽባው ይተረተራል፣ ዕውሩ ይበራል። የትኛውም ደዌ ለቆ ይሄዳል። ካንሰር ከዚህ አይበልጥም። ከስም ሁሉ በላይ ያለውን ስም ሰጠው ነው የሚለው። ይኸውላችሁ ስም ዛሬ ብዙ አይነት ስም አለ። ካንሰር የሚባል ስም አለ። HIV AIDS የሚባል ስም አለ። ሌላም ደግሞ በቃ ስኳር የሚባል ስም አለ። ሌላም ስም አለ። ግንን ብለው የገነኑ በቃ በሐኪም ቤት ቦና ግንን ብለው ገና ሲጠራ ድንጋጤ የሚለቁ ስሞች አሉ። አንድ የምስራች ልንገራችሁ፣ ከነዚህ ሁሉ ስሞች በላይ የኢየሱስ ክርስቶስ ስም ከነዚህ ሁሉ በላይ ነው። ካንሰር ኢየሱስን ሲያይ ይንበረከካል፣ ወለል ላይ ይደፋል። ካንሰር ኢየሱስ ስም ሲመጣበት ይገለበጣል። Diabetic ኢየሱስ ክርስቶስ ሲመጣበት ይገለበጣል። ሽባነት ኢየሱስ ክርስቶስ ሲመጣበት ይደፋል። ካንሰር፣ የማህፀን፣ የጨጓራ፣ ሌላም ሌላም ስም የኢየሱስ ስም ነው ከሁሉ የሚበልጠው። ስለዚህ የሚገዝፍ ስም የለም። ስሙ የኢየሱስ ከስሞች ሁሉ በላይ ነው። ይህን ስም እንጠራለን፣ ስሙ ያድናል። አንዳንድ ጊዜ እየጸለይን ለውጥ ላናይ እንችላለን። ነገር ግን እህቴ ዝም ብለሽ ጸልይ፣ ስሙ እየገዘገዘ ይጥለዋል፣ እየገዘገዘ ይገለብጠዋል። አንድ ቀን ድነሽ ታገኘዋለሽ። በክርስቶስ ኢየሱስ ስም ቀልጦ ታገኘዋለሽ። ማግሮጄሌ ሞራ አንዲት እህታችን ነበረች። በዚህ በጡቷ ላይ እባጭ ወጥቶባት ወደ ካንሰር ይለወጥብሻል ተብላ በጭንቀት ላይ ነበረች። ገንዘብ የላትም ሐኪም ቤት ሄዳ ለማድረግ። ነገር ግን ይሄ ስም ገብቷት ነበርና ሁል ጊዜ አለች ስትመሰክር፣ ጠዋትም እየተነሳው በኢየሱስ ክርስቶስ ስም አንተ tumor፣ አንተ ቅለጥ እለዋለሁ አለች። በኢየሱስ ክርስቶስ ስም አዝሃለሁ፣ አትቆምም፣ ወደ ካንሰር አትለወጥም፣ እጅ እየጫንኩ ቃል አወጣበታለሁ አለች። ጠዋት ስነሳ ያው ነው አለች። ምንም ለውጥ የለው፣ እንዲያውም እየጨመረ ይሄዳል አለች። በኢየሱስ ስም እያልኩኝ 6 ወር ሙሉ ያለማቋረጥ ዝም ብዬ በኢየሱስ ስም አትችልም ተሸንፈሃል እያልኩኝ አንድ ቀን ለታ በስድስተኛ ወር ላይ ሌሊት ተኝቼ የሆነ በህልሜ የሆነ ነገር አየው፣ ቅልል ያለኝ ነገር ተሰማኝና ከእንቅልፌ ስነቃ ስዳስሰው የለም አለች።
የለም አለ፣ ሟች ጠፍቷል አለች። Wow ጌታ ሆይ እንዴት ነው ስለው ስሜን ጠርተሻል አይደል? ስሜ አጠፋው አላት። ሃሌሉያ። አንዳንድ ጊዜ ተስፋ እንቆርጣለን። የሆነ ነገር አንዴ ጸልየን ነው ያጸልየን ነገሩ ቆሞ ስናየው ተራራው ተስፋ ቆርጠን እንተዋለን። ደጋግመሽ ጥሪበት ይቀልጣል። የኢየሱስ ክርስቶስ ስም የማያቀልጠው ነገር የለም። የኢየሱስ ክርስቶስ ስም ስትጠሪበት እየተገዘገዘ ይሄዳል። የሐኪም እንኳን የሚሰራው ነገር ቀስ እያለ አይደል የገዘገዘ የሚጥለው። የኢየሱስ ስም እንዲሁ ያደርጋል። አንዳንዴ አውቶማቲክ ነው፣ ወዲያው አስፈንጥሮ ያስነሳል። አንዳንዴ ቀስ እያለ እየገዘገዘ ይጥለዋል። ስሙን ጥራ ወንድሜ። ሮባ ጋላ ባራላባዲያ በሽታን ይነቅላል። ደግሞም የኢየሱስ ክርስቶስ ስም አጋንንትን አቃጥሎ ያወጣዋል። አጋንንትን የሚያቃጥል ስም ነው የጌታ የኢየሱስ ክርስቶስ ስም። ሰይጣንና አጋንንቶችን ዛሬ የምትፈሯቸው የሚከቧችሁ እባብ፣ ዘንዶ የሚታያችሁ ነገሮች በሙሉ በዚህ ከስም ሁሉ በላይ ባለው በጌታ በኢየሱስ ስም የመቅለጥ ጉልበትና አቅም አለው። መንፈስን ሁሉ ይገለብጣል ማለት ነው። ክብር ለእግዚአብሔር ይሁን። በሐዋርያት ሥራ ምዕራፍ 16 ላይ እንደዛ ነው። ወደ ጸሎት ስፍራም ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿ እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እሷም ጳውሎስና እኛን እየተከተለች የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል የእግዚአብሔር ባሪያዎች ናቸው ብላ ትጮህ ነበረ። ይህንንም ብዙ ቀን አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከሷ እንድትወጣ በኢየሱስ ክርስቶስ ስም አዝሃለሁ አለ። ወዲያው ወጣ ይላል። አሜን አሜን አሜን። አያችሁ፣ በሙሉ ክብሩ በዚህ አብ ባከበረው ስም ዞር ብሎ መንፈሱን ከሷ እንድትወጣ በኢየሱስ ስም አዝሃለሁ ሲለው መንፈሱ ወጣ። እሰይ ገላገላት። የኢየሱስ ስም ገላጋይ ስም ነው። ዛሬ አንዳንዶቻችን ከአጋንንት ቀጥታ ጮሆ ነው ይወጣልን። አንዳንዶቻችን ሳይጮህ ይወጣ ሊኖር ይችላል። ነገር ግን ዛሬም የኢየሱስ ስም አጋንንትን ያስወጣል። በኢየሱስ ክርስቶስ ስም ውጣ ሲለው ጮሆ ወጣ። ማውጣት ደግሞ ለአገልጋይ ብቻ የተሰጠው አይደለም። ያመኑትም እነዚህ ምልክቶች ይከተሏቸዋል፣ በስሜ አጋንንትን ያወጣሉ ይላል። በጌታ በኢየሱስ ስም ጸልይ እህቴ፣ አውጪው። በዙሪያችሁ የከበበውን ነገር በጌታ በኢየሱስ ስም እያቃጠላችሁ መንፈስ ሲጫጫናችሁ በጌታ በኢየሱስ ስም ጥሩበት። ይበራል፣ ይዋጋል፣ ይሸነፋል። የኢየሱስ ስም ከስሞች በላይ ነው። ስሙ ያድናል። ሃሌሉያ! ስሙ ያድናል። ዛሬ መናፍስት፣ ዘንዶ የምንለው፣ አውሬ የምንለው፣ ጊንጥ የምንለው እነዚህ ሁሉ ተሸንፈዋል። ኢየሱስ ክርስቶስ አሸንፏቸዋል። ሃሌሉያ ራፓሻላባራባዲያላቦራ። ስለዚህ ዛሬ ምንድን ነው የሚጨንቅሽ? በጌታ በኢየሱስ ስም ከስሞች ሁሉ በላይ ነው። ሌላው የመጨረሻው የኢየሱስ ክርስቶስ ስም ተራራውን ይንደዋል፣ ተራራውን ያቀልጠዋል። የትኛውም አይነት ተራራ፣ የትኛውም አይነት በቃ ከፊታችን አላሳልፍ ያለ፣ አላስኬድ ያለ። ለዛ ነው አንተ ተራራ ሆይ ምንድነህ? በዘሩባቤል ፊት ደልዳላ ሜዳ ትሆናለህ የተባለው በብሉይ ኪዳን። በአዲስ ኪዳን ደግሞ በኢየሱስ ክርስቶስ ስም ፊት ደልዳላ ሜዳ ትሆናለህ ብሎ ቃል ወጥቶለታል። ጌታ ኢየሱስ እዚህ ምድር ላይ በነበረ ጊዜ እናንተ እምነት ቢኖራችሁ ይህንን ተራራ ተነቅለህ ሂድ ብትሉት ይነቀላል አለ። ወገኖቼ ተራራ የሆነባችሁ ነገር፣ ጨልም ያለባችሁ ነገር፣ አላስኬድ ያላችሁ ነገር፣ እንደ ጎልያድ ፊታችሁ የቆመ ነገር የጌታ የኢየሱስን ስም ጥሩበት። የጌታ የኢየሱስን ስም ጥሩበት። ተራራው ይቀልጣል። የሚታይ physical የጠነከረ ነገር እንኳን ቢኖር የተቃጠለና የወደቀ ይሆናል። እውነት ነው የምነግራችሁ፣ የኢየሱስ ስም ያድናል። የኢየሱስ ስም ሸለቆን ተራራን ይንዳል፣ ሸለቆን ይሞላል። ከሐዘን ከመከራ ከኑሮ ችግር ሁሉ ያላቅቃል። አሜን አሜን አሜን። እባካችሁ ስሙን ተለማመዱ። እባካችሁ ስሙን እንጥራው። ዛሬ ስሙን የሚደብቅብን ነገር መኖር የለበትም። በሽታ እንኳን ስንጸልይ በኢየሱስ ስም ብቻውን በቂ ነው፣ ይነቅለዋል። አንዳንድ ጊዜ የምናደርጋቸው ዘይት እንቀባለን፣ ሌላም ነገር እናደርጋለን። መልካም ነው፣ እግዚአብሔር አዞን፣ እግዚአብሔር በየትኛውም ይሰራል። ነገር ግን ስሙ ያለ ዘይት ሁሉ ይሰራል። ወገኖቼ ዘይት ካልተቀባ አይሰራም ብለን የምናምን ትውልዶች ነው በዚህ ዘመን የተነሳ ነው። ነገር ግን ወገኖቼ ዘይት ያስፈልጋል። በዘይት ተቀብተው ብዙዎች ድነዋል። ብዙዎች የእግዚአብሔርን አሰራር አንወስነውም፣ አንገድበውም። ነገር ግን ዘይቱ ስሙን ሊያስረሳብን አይገባም። የኢየሱስ ክርስቶስን እየጠራን ነው። ዘይት ቀብተን እንኳን ብንጸልይ ስሙ ነው የሚያድነው። ዘይቱ ምልክት ነው። ዘይቱ symbol ነው። ዘይት አይደለም የሚያድነው። የሚያድነው አብ ያከበረው የጌታ የኢየሱስ ክርስቶስ ስም ነው። ስለዚህ የኢየሱስን ስም እየጠራችሁ ጸልዩ። በማንኛውም ነገር ይናዳል፣ ተራራው ይናዳል፣ ሸለቆሽ ይሞላል። ዛሬ እህቶቼና ወንድሞቼ አላርፍ ያለ፣ አላሻግር ያላችሁ ነገር ምንድን ነው? ዝም ብላችሁ ጥሩበት። ጠዋትም ጩሁበት፣ ማታም ጩሁበት። የኢየሱስን ስም ጥሩበት። ታምር ይሆናል፣ እነግራችኋለሁ። ተስፋ አትቁረጡ፣ ተስፋ አትቁረጡ። አጋንንት እንኮ በአንዴ አይወጣም። አይታችኋል አይደል? እንዴት ተስፋ አልወጣም ይላል፣ አሳድጌያለሁ ይላል፣ እምቢ ይላል። ተስፋ ቆርጠን ከተውነው ሰው ላይ እዛው ይቀመጣል። ነገር ግን የገባቸው እዛው ይዘው ትለቃለህ፣ ትለቃለህ። አያችሁ፣ ሰይጣን ሁል ጊዜ ይገዳደራል የኢየሱስን ስም፣ ግን ተሸንፏል። መጨረሻ ይወጣል ተቃጥሎ። ዛሬም ፊትሽ የቆመ ተራራ፣ የትዳር ተራራ፣ የኑሮ ተራራ፣ የኢኮኖሚ ተራራ በኢየሱስ ክርስቶስ ስም ጥሪበት፣ ይናዳል። አሜን። እንዴት እንደሚያወጣሽ አታቂም። አንድ ነገር እነግራችኋለሁ፣ ትልቅ እንቁ ሰጣችኋለሁ ዛሬ። የጌታ የኢየሱስን ስም ጥሪበት። እሱን ይዘሽ መደህየት የለም። እሱን ይዞ መጎስቆል የለም። የኢየሱስ ክርስቶስን ስም ይዞ አርነት ይወጣል። ከበሽታ፣ ከደዌ፣ ከጉስቁልና የምንወጣበት ስም፣ አብ ያከበረው ስም፣ ከስም ሁሉ በላይ የሆነ ስም የኢየሱስ ስም ያንቺ ሹመትሽ ነው፣ ክብርሽ ነው። ተጠቀሚበት። ሃሌሉያ። እግዚአብሔር ይባርካችሁ።
ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።